በራስ የተፈጥሮ ሀብት የመጠቀም የኢትዮጵያውያን የዘመናት ጥያቄ መልስ ታላቁ የኢትዮጵያ ህዳሴ ግድብ። ግድቡ የሁሉ ነውና ዛሬ በሀገር ውስጥም በውጭም ያሉ ኢትዮጵያውያን ምሁራን የምክክር መድረክ አካሂደዋል። የአባይ ውሃ የኢትዮጵያና ግብጽ ታሪካዊ ግንኙነት ዳራ በምሁራኑ ተዳስሷል።
የግብጽ የ hydro hegemony አቀራረብ በተለይ በቋሚነት የምትከተላቸው ሁለት ስልቶችን ነው። አንደኛው ጉልበት እጠቀማለሁ በሚል ማስፈራራት፣ በተዘዋዋሪ ደግሞ ተባባሪዎችን በማሰማራት ጫና ማስፈር እና ዲፕሎማሲያዊ ተጽዕኖ ማሳረፍ።
ግብጽ የጦር ኃይሏን በመጠቀም ያደረገችው ጥረት ሳይሳካ ሲቀር ሌላው አማራጭ አድርጋ የወሰደችው በቅኝ ገዢዎቹ አማካይነት ኢትዮጵያን ያገለለ ስምምነት ነው። የ1929ና የ1959 ስምምነቶች ከዚህ አንጻር ይነሳሉ። ሌላው በግብፃውያን ዛሬ ድረስ ከታላቁ ህዳሴ ግድብ ግንባታ ጋር ተያይዞ የሚነሳው የ1902 የአጼ ምኒልክ መንግስትና የእንግሊዝ የድንበር ስምምነት ነው። ያኔ የስምምነቱ አንቀጽ 3 ስለ አባይ ውሃ በውስጡ ይዟል።
በእንግሊዝኛው stop ወይም arrest ነው የሚለው፣ አማርኛው ተዳር ዳር የሚደፍን ነው የሚለው። የ emphasis ጉዳይ ነው እንጂ ሁለቱም ቢሆኑ ግድብ ከመስራት የሚያቆሙ ነገሮች አይደሉም። ምክንያቱም ግድብ ሲሰራ ውሃ አይቆምም።
ታላቁ የኢትዮጵያ ህዳሴ ግድብ ግንባታ እውን መሆን ከጀመረ ከዓመታት በኋላ በ2015 በኢትዮጵያ፣ ሱዳንና ግብጽ መሪዎች የተፈረመው የመርሆች ስምምነትም እነዚህን የግብጽ መሰረተ ቢስ ትርክቶች ያስቀራል ተብሎ ታምኖበት የነበረ ቢሆንም ግብጽ አሁንም ከጋራ ይልቅ እኔ ብቻ ማለቷን ቀጥላለች።
የ Declaration of Principles ይጠቅመናል ብለው ነበር። እሱ አልጠቀማቸውም። እንደውም ለኢትዮጵያ የተሻለ ኃይል የሰጡበት ሁኔታዎች ነው ያሉት። ስለዚህ ያንን ተክቶ አዲስ ስምምነት ለማውጣት ነው። ይህን ስምምነት ለማውጣት የሚፈልጉበት ደግሞ አሁን DOP ውን ተቀብለውት አሁን የሚያነሷቸውን ጥያቄዎች በሙሉ በ2015 እኮ ተቀብለዋቸዋል። ግድቡ እየሞላ ስራው እንደሚቀጥል፣ ውይይቱም እንደሚቀጥል፣ ግድቡ ስራው እየሞላም ውሃ እንደሚይዝ ተስማምተናል። የግድቡም safety ደህንነትም ተስማምተናል። ግን በቂ ሆኖ አላገኙትም። አሁን ያንን የሚተካ ስምምነት ይፈልጋሉ። ወቅቱ ይሄደው ይላሉ።
ምሁራኑ በጥናታቸው እንዳቀረቡት ግብጽ የአባይ ወንዝን ከሚገባት በላይ አጋና ለመቆጣጠር ትሻለች። ከፍተኛ የህዝብ ቁጥር ያላት ሀገሪቱም ውሃውን በብቸኝነት ለመጠቀም ካላት ፍላጎት ባለፈ እያባከነችው እንደሆነም ይገልጻሉ። በዓለም ባንክና በሌሎችም ዓለም አቀፍ ተቋማት ለረዥም ዓመታት ያገለገሉት ዶክተር ዮናስ ብሩም ከዚህ አንጻር የግብፅን ግብርና ያነሳሉ።
ግብፅ agriculture በብዛት ጥጥን ሩዝ ነው የሚያመርተው። እንግዲህ mind you 1 ኪሎ ጥጥ ለማምረት 4027 ሊትር ውሃ ይፈልጋል። 1 ኪሎ ግራም ጥጥ፣ ይህ እንግዲህ በ scientific የተመዘገበ ነው። 1 ኪሎ ግራም ሩዝ ለማውጣት 1873 ሊትር ውሃ ይፈልጋል። እንዴት ነው የውሃ እጥረት ያለበት ሀገር እንዲህ ውሃ የሚመጥ ግብርና ውስጥ የሚገባው?
ግብጽ ሙሉ በሙሉ ኤሌክትሪክ ተደራሽ አድርጋና ከኢትዮጵያ እጅግ የላቀ ኢኮኖሚ ባለቤት ሆና ውሃውን በብቸኝነት ለመጠቀም መሞከሯ በዓለም አቀፍ ደረጃ ተቀባይነት ሊኖረው ስለማይችል ኢትዮጵያ የመደራደር እንዲሁም የማሳመን አቅሟን አሳድጋ ሌሎች ሀገራትን ከጎኗ ማሰለፍ ይኖርባታልን ብለዋል። ከዚህ አንጻር ምሁራን ከሚያደርጉት አስተዋጽኦ ባለፈ ሁሉም በያለበት የድርሻውን ሊወጣ እንደሚገባም ተጠይቋል።
በውጭ ሀገሮች የምንገኝ ኢትዮጵያውያንና ትውልደ ኢትዮጵያውያን ስለ አባይ ወንዝ ውሃ አጠቃቀም ጉዳይ ያልተቆጠበ ድጋፍ በማበርከት ለሚመለከታቸው መንግስቶች፣ ዓለም አቀፍ ድርጅቶች እንደ ተባበሩት መንግስታት ድርጅት፣ የአፍሪካ አንድነት ድርጅት የመሳሰሉት ሌሎችም ተቋሞች አቤቱታዎች በማቅረብና በቅርብ በመከታተል ትግሉን ማጠናከር ይጠበቅብናል።
በኢትዮጵያና በግብጽ መካከል ስምምነት ላይ ለመድረስ ብቸኛው አማራጭ ውይይት ነው ይላሉ ምሁራኑ። ምናልባት ግብጽ የጦር ኃይልን እጠቀማለሁ ብትል ሊገጥማት የሚችለው እንደዚህ ቀደመ ሁሉ ሽንፈት ነውና ሊያዋጣት አይችልም። ሆኖም ግብጽ አሁን ላይ ደጋግማ የምትፈነጨው የኢትዮጵያን ወቅታዊ ሁኔታ ተመልክታ ነውና ሁሉም ዜጋ ለብሔራዊ ጥቅሙ ቅድሚያ ሊሰጥ ይገባልም ተብሏል።
በውስጥ ችግሮቻችን ላይ በሰላማዊ መንገድ መፍታት መቻል አለብን ሁላችን። ምክንያቱም የአገር አቀፉ ጉዳይ ሁላችንም የሚጎዳ ጉዳይ ነው። እኔ አይመለከተኝም ያንተ ነው የምንለው ነገር አይደለም። የሁላችንም ላይ የመጣ ጫና ስለሆነ የሁላችንም ይህንን ልንቋቋመው የምንችለው በጋራ ስንቆም ነው። በጋራ ስንቆም ነው። ቅድሚያ ለብሔራዊ ጉዳዮቻችን ትኩረት ሰጥተን እንንቀሳቀስ የሚል ሀሳብ ነው ያለኝ።
ይህን የምሁራን የምክክር መድረክ ያዘጋጀው የሳይንስና ከፍተኛ ትምህርት ሚኒስቴር ነው። እንደዚህ አይነት ውይይቶች ከዚህ በኋላ ተጠናክረው እንደሚቀጥሉም ተገልጿል። የሳይንስና ከፍተኛ ትምህርት ሚኒስትሯ ፕሮፌሰር ሂሩት ወልደማርያም በመድረኩ እንደገለጹት ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ተጀምሯል፣ በማንም ሊቆም የማይችል ነው ብለዋል።
እንደ ትናንቱ ህዝባችን ለፕሮጀክቱ ስኬት አስፈላጊ የሆነውን ዋጋ ሁሉ ለመክፈል በቁጭት ፍላጎቱን እየገለጸ ይገኛል። ምክንያቱም የኢትዮጵያ ህዳሴ ለእኛ የነብር ጭራ ነውና ይዘነዋል። በምንም ከሰማይ በታች ባለ ኃይል አንለቀውም።